ዮሐንስ፣ ሙሴ፣ ኤልያስ፣ ኢየሱስ ተመርጠው ነው ለዚህ ዕለት ይህን ክብር ለማየት።
ሰላም ጤና ይስጥልን። የትንሳኤ ሚዲያ ቤተሰቦች እንዴት ከረማችሁ? ወቅቱ የቡሄ ወቅት ነውና እንኳን አደረሳችሁ። ቤተልሔም ስንታየው ነኝ። ከፕሮግራማችን ጋር አብራችሁ እንድትቆዩ ጋብዛለሁ። ሰዓታት በሰዓታት ላይ፣ ቀናቶች በቀናቶች ላይ፣ ወራቶች በወራቶች ላይ በጋው አልፎ ክረምቱ መተካቱ፣ ክረምቱም አልፎ በጋው መተካቱ የትኛውም ምድራዊ ኃይል ሊቀይራቸው የማይችሏቸው ተፈጥሯዊ ግዴታዎች ናቸው። ሁሉም ፍጥረታት በምድር ላይ ሲኖሩ በእነዚህ ተፈጥሯዊ ግዴታዎች ውስጥ ሕይወታቸውን ያሳልፋሉ። በሰዓታት ላይ ሰዓታት እንዳይደራረቡበት በሰዓቱ ፍጥነት እኩል አብሮ ይጓዛል። በቀናት ላይ ቀናት እንዳይደራረቡበት ቀኑን ባማረ ሁኔታ ያሳልፋል። ወራቶች በወራቶች ላይ እንዳይደራረቡበት የስኬታማነትና ውጤታማነት ምዕራፍን ይጎናጸፋል። የሁሉም ጊዜያት ተፈጥሯዊ ሂደቶች ለሰዎች የአኗኗር ስልት ልዩነት አላቸው። ለምሳሌ ክረምትና በጋ እጅግ ልዩነት ያላቸው ወራቶች ናቸው። በእነዚህ ወራቶች ሰዎችም እንደ ልዩነታቸው በጣም በርካታ የተለያዩ ተግዳሮቶችን ሲያከናውኑ ሕይወታቸውን ይመራሉ። ከነዚህ ተግዳሮቶች መካከልም በክረምት ወቅት በከተማና በገጠር የአኗኗር ስልት በምንና እንዴት እንደሚያሳልፉ ለአብነት ያክል ማሳየት ፈለግን። ከፕሮግራማችን ጋር አብራችሁን ቆዩ። በከተማው ስላለው የክረምት ቆይታ እናያለን። መዲናችን በሆነችው የአዲስ አበባ ነዋሪዎች ስንመለከት ከአለባበሳቸው እስከ እንቅስቃሴያቸው የሚታየው እይታ የክረምት ወራት መሆኑን የሚያንጸባርቁ ናቸው። ሁሉም ሰዎች እንደ ኑሮ ሁኔታቸው ከላይ ከዝናብ ከታች ከቅዝቃዜና ጭቃ የሚከላከልላቸውን ከበጋ ፍጹም የተለየ አለባበስን ለብሰው ሲንቀሳቀሱ ማየት የተለመደና የክረምት ወቅት ሂደት ነው። ተማሪዎች በጋውን በትምህርት አጠናቀው የቀጣዩን ዓመት ትምህርት ለመጀመር እረፍት ላይ እንደመሆናቸው መጠን የተለያዩ ተግባራቶችን ሲያከናውኑ ክረምቱን ያሳልፋሉ። ለምሳሌ የተለያዩ መዝናኛ ቦታዎች በመሄድና ራሳቸውን ዘና በማድረግ፣ ለቀጣይ ዓመት የትምህርት ዘመን ሊያግዟቸው የሚችሉ አጋዥ መጽሐፍቶችን በማንበብ፣ ከከተማ ውጪ የሚገኙ ቤተሰቦቻቸውን፣ ዘመዶቻቸውን በክረምት ወራት ሄደው በመጠየቅ ያሳልፋሉ። በእድሜያቸው ጎልማሳ የሆኑና እርዳታ የሚያስፈልጋቸውን ወጣቶች በጎ አድራጎት ስራዎች ላይ ሲሳተፉና እነሱን ሲረዱ እንመለከታለን። ቤተሰቦቻቸውን በስራ በማገዝና የተለያዩ ተግዳሮቶችን በማድረግ ክረምቱን ያሳልፋሉ። በአዲስ አበባ የተለያዩ ክፍሎች ክረምቱን ክረምት የሚያስመስሉ የጎዳና ላይ ንግዶችን መመልከት የተለመደ ተግባር ነው። ለምሳሌ በቆሎ ጠብሰውና ቀቅለው የሚሸጡ ሰዎች፣ እርጥብ የሚሸጡ ሰዎች፣ ችፕስና መሰል ንግዶችን በዚህ ክረምት ወራት የሚሰሩ ስራዎች ናቸው። ማህበረሰቡም በዚህ ብርዳማ ወራት ሙቀት የሚሰጡትን እነዚህ ከእይታ ጀምሮ እጅግ የሚያስደስቱትን የእሸትና መሰል ምግቦችን እየተመገቡ መሄድና እንዲሁም ለሻጮች የገቢ ምንጭ መፍጠር የተለመደ ነው። የከተማውን ይሄንን ያህል ካየን ወደ ገጠሩ ደግሞ እንለፍ። በገጠሪቱ ክፍል ከከተማው በተለየ ሁኔታ ክረምቱን ያሳልፋሉ። ክረምቱ እንደገባም ሆነ ከመግባቱ አስቀድሞ የዘሩትን አዝዕርት ለተፈለገው ምርት እንዲበቁ ተገቢውን እንክብካቤ ሲያደርጉ ይስተዋላል። አረም የበዛበትን ሲያርሙ፣ የሚኮተኮተውን ሲኮተኩቱና መሰል የግብርና ተግባራትን ሲያከናውኑ ክረምቱን ያሳልፋሉ። ልጃገረዶችና ወጣት ወንዶችም ትምህርት ቤት ተዘግቶ እረፍት የሚሆኑበት ጊዜ ስለሆነ ቤተሰቦቻቸውን ስራ በማገዝ ይህን ወራት ያሳልፋሉ። ሌላው እጅግ የሚያስደስተው ደግሞ ይህ የክረምት ወራት ይዟቸው የሚመጣው ትውፊታዊ በዓላቶች አሉ። ለምሳሌ ቡሄ፣ አሸንድዬ፣ ሻደይ የሚጠቀሱ ናቸው።
እነዚህ በዓላቶች ትውፊታቸው እንደጠበቁ ለትውልድ እንዲተላለፉ ከሚያደርጉ አካላት መካከል እነዚህ ወጣት ወንዶችና ልጃገረድ ሴቶች ይጠቀሳሉ። ወንዶች ገና ቡሄ ከመድረሱ አስቀድመው ከብት እያገዱ ለበዓል የሚያደርጉት ዝግጅት ውብና ማራኪ ነው። ጅራፍ መግመድና ማጮህ፣ ከሸንበቆ ጥሩምባ ማዘጋጀት እንዲሁም ከጓደኞቻቸው ጋር ቁጭ ብለው የቡሄ በዓልን እንዴት እንደሚያሳልፉት በመወያየት ደስ የሚል ጊዜ ያሳልፋሉ። ወላጆቻቸውም ለዚህ በዓል የሚሆን ሙልሙል ለማዘጋጀት ደፋ ቀና ሲሉ ማየት የተለመደ ነው። ልጃገረዶችም ጊዜያቸውን ጠብቀው በዚህ ክረምት ወራት የሻደይን በዓል ደማቅ አከባበር ያከብራሉ። ይህንን በዓል ለማክበር ከወንዶች በተመሳሳይ ሁኔታ ለበዓሉ የሚያስፈልጉትን ነገሮች ለማሟላት ቅድመ ዝግጅት ሲያደርጉ ይስተዋላል። የበዓል ዕለትም እምር ድምቅ ብለው በጋራ እየዘፈኑ ከአንዱ ቤት ወደ አንዱ ቤት እየዞሩ ቀልብን በሚስብ ሁኔታ በዓልን የሚያከብሩት በዚህ ክረምት ወቅት ነው። በአጠቃላይ በክረምት ወቅት በከተማም ሆነ በገጠር እጅግ የሚያስደስቱ ድርጊቶች የሚስተናገዱበት ወቅት ነው። ከዚህ ጋር በተያያዘ በፊት ይከበር የነበረው የቡሄ በዓልና አሁን ላይ ደግሞ ወጣቶች እንዴት እያከበሩ ነው የሚለውን እያነጻጸርን እኔ በፊት ከመንፈሳዊ በዓል ጋር የተያያዘ ስለሆነ የደብረ ታቦር በዓል የቤተ ክርስቲያን ሰንበት ተማሪዎች እየዞሩ ሲጨፍሩ እናያለን፣ ዝማሬ ሲያደርጉ እናያለን። አሁንም አለ። ግን ደግሞ ከመንፈሳዊ ውጪ የሆኑት ወጣቶች የቡሄ ጨዋታን ሲጫወቱ ሰውን በማሞገስና በማድነቅ ሳንቲም እየለቀሙ ሆኗል እና የበፊቱ ባህልና ትውፊታችን እንዳይጠፋ ለልጆቻችን የምናወርሰውን ባህል ሁላችንም እውነተኛውንና ትክክለኛውን እንዲሆን በዚህ አጋጣሚ መልእክታችንን እናስተላልፋለን። መልካም በዓል እንዲሆንላችሁ እንመኛለን። Like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ ጋብዛለሁኝ። አብሬያችሁ የቆየሁት ቤተልሔም ስንታየው ነበርኩኝ። መልካም ጊዜ።
ሃሌሉያ።